የወረዳ አመራሮች በበጋ መስኖ የለማ የስንዴ ሰብልን ጎበኙ። በደቡብ ወሎ ዞን ከላላ ወረዳ የሚገኙ የወረዳ አመራሮች በወረዳው 016 ቀበሌ በበጋ መስኖ የለማ የስንዴ ሰብልን ጎብኝተዋል። በጉብኝቱ ላይ የተገኙት የወረዳው አስተዳዳሪ አቶ ሰብስብ ሙህዬ አርሶ አደሩ በዓመት ሁለትና ሶስት ጊዜ አምርቶ የተሻለ ምርት እንዲያገኝና የምግብ ዋስትናውን ማረጋገጥ እንዲችል እየሰሩ መሆናቸውን ተናግረዋል።
ጉብኝቱ አጠቃላይ የሰብል ልማት እንቅስቃሴ ነው እያየን ያለ ነው። ቀድሞ በመስኖ የለሙትንም አሁን ደግሞ ይህን እንደምታዩት እያየን ያለ ነው። ቀደም ሲል የተዘራ የመስኖ ዘር ነው። እንግዲህ ስንዴ በእኛ አካባቢ ተጨባጭ ሁኔታ በመስኖ እንደዚህ ታይቶ አይታወቅም። ይሄ ሰፊ ጅምር ነው። አርሶ አደራችን በበጋ እንደሚታወቀው ከስራ ተገልሎ ነው አብዛኛውን ጊዜ የሚያሳልፈው። ግን ደግሞ አሁን በእንደዚህ አይነት መንገድ ምናልባትም ከክረምት ከሚመረትበት በላይ ነው በዚህ ደረጃ ላይ ውጤት ለመስጠት እየተዘጋጀ ያለ ስንዴ ነው እያየን ያለ ነውና ይሄ መበረታታት ያለበት ሆኖ ነው ያገኘ ነው። አሁን በዋናነት ወደ አራት ቀበሌዎች አካባቢ ነው ይህንን እንቅስቃሴ በተገቢው ይዘውት በትኩረት እየሰሩ ያሉበት። ነገር ግን ይህንን እንደ ተሞክሮ ወስዶ በተገቢው መንገድ ወደ ሌሎቹ ወደ 33ቱም የገጠር ቀበሌዎች ማስፋት ሰፊ ጥረት ይጠይቀናል። እሱን ይህንን ተሞክሮ አንድ እንደ መነሻ spring board አድርገን እንወስዳለን ብለን እናስባለን። ስለዚህ ይሄ ባለሙያውም አመራሩም አርሶ አደሩም በተገቢው ተማምኖ ለቀጣይ ዓመት ትልቅ ትምህርት ይወሰድበታል ተብሎ ይገመታል።
የወረዳው ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ መሐመድ ጋሻው በበኩላቸው ከውጭ የሚመጣውን የስንዴ ምርት በሀገር ውስጥ በዓመት ሁለት ጊዜ በማምረት የመተካት ስራ መጀመሩን ገልጸዋል። የወረዳ አመራሩ ከአርሶ አደሮች ጋር ባደረገው የጋራ መግባባትም በበጋ መስኖ ስንዴ ማልማት ተችሏል ብለዋል።
መልካም። ዛሬ እንግዲህ በተለይ ከወረዳ ከቢሮ በመውጣት አርሶ አደሩ አካባቢ የሚሰሩ ስራዎችና በተለይ ደግሞ አሁን በወቅቱ የገጠመንን የግብአት እጥረትና የዋጋ ንረት ለማሻሻል አርሶ አደሩ አካባቢ የተፈጥሮ ማዳበሪያ በማዘጋጀትና ሌሎች እርሻ ድግግሞሽ እንዲሰራ የቅስቀሳ ስራ እየሰራን በመሆኑ በተለይ በሀገራችን የስንዴን ምርት ከመጨመርና ምርታማነቱን ከማሳደግ ጋር ተያይዞ በሀገርም በክልል ደረጃም በተለይ የበጋ መስኖ ትኩረት ተሰጥቶ በዚህ ዓመት የተጀመረ ተግባር ነው። በእኛ ወረዳም አሁን ላይ እንደምናየው ይሄ ስንዴ እኛ ወረዳ ላይ ካሉ ቀበሌዎችና ካሉ አርሶ አደሮች በጅምር ደረጃ ያለና ለቀጣይ ልናሰፋው የሚገባ ግን ዛሬ ላይ ሆኖ ሲታይ ቡቃያው በጣም የተሻለ ከመኸሩ ሊበልጥ እንጂ የመስኖና የበጋ የማይመስልበትና የተሻለ ምርታማነት በቁም የሚታይበት ነው። እንግዲህ ምርቱን ደግሞ ተወቅቶ የምናይበት ሁኔታ እንዳለ ሆኖ እነዚህን ስራዎች እያየን ያለንበት ሁኔታ ነው። አሁን ቀሪ ቀበሌዎች አሉን። እነዛም ጭምር እየገባን አርሶ አደሩን እያነቃቃን በዛ አመት የገጠመውን ችግር ለማካካስ አርሶ አደሩ እንዲሰራ የማነሳሳት ስራ እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
በበጋ መስኖ ስንዴ ልማት የተሰማሩትና የ016 ቆርኬ ቀበሌ ነዋሪ የሆኑት አርሶ አደር አሰን ከማል ያለሙት የስንዴ ሰብል በመኸር ከሚያለሙት ስንዴ የተሻለ በመሆኑ በሄክታር ከ30 ኩንታል በላይ ምርት እንደሚያገኙ ገልጸዋል።
በበጋ መስኖ ከዚህ ቀደም እኛ አምርተን አናውቅም። ሽንኩርት ምናምን ነበር የምንሞካከረው። እንደዚህ ያለ ስንዴ አይተንም ሰምተንም አናውቅም። ይሄንንም አንጥቶ በስተርጅና ዛሬ በስተርጅና በትልቅ ሰው በመሆኔ እያመሰገንኩ ነው። ያንኑም ልጆቼን ይዤ ከፍ ያለ ምርት ለማግኘት መንግስት ባመጣልኝ መመሪያ ሰርቼ ለማግኘት ሙከራ አርጊያለሁ። አይ በግምት መቼም ዙሮ ዙሮ ከ30 ኩንታል በታች ያገኛለሁ ብዬ አልገምትም። ያውም ይኸውም ስለ ሙከራ ነው እንጂ ገና ነው፣ እቅዴ ገና ነው።
የከላላ ወረዳ ግብርና ጽሕፈት ቤት የሰብል ልማት ቡድን መሪ አቶ ብርሃን አመዴ አርሶ አደሩ በዓመት ሁለትና ሶስት ጊዜ በማምረት ተጠቃሚ እንዲሆን መሰራቱን ገልጸው በወረዳው 8 ቀበሌዎች ከ100 ሄክታር በላይ መሬት በበጋ መስኖ የስንዴ ሰብል ለምቷል ብለዋል።
እንግዲህ ያው እንደ ወረዳችን 31550 ሄክታር መሬት በመኸር ሰብል የሚሸፈን መሬት አለን። የበጋ ስንዴ መስኖ ልማትን እንግዲህ ያው እንደኛ ወረዳ አልተለመደም። ለመጀመሪያ ጊዜ ነው እንትን ያልነው። በቃ የተወሰነ የማናጅመንት አካል ባለሙያ ነው እንግዲህ ወደ 8 ቀበሌዎች አካባቢ ስራ ገብተን ያም ውጤታማ የሆነበት ሁኔታ ነው ያለው። እዛ አካባቢ ላይ ልጓማ ቀጠና ቲርቲራ 04 ቀበሌ 016 01 ደገር ቀበሌ በእነዚህ አካባቢዎች ላይ ነው በትኩረት ይዘን የሰራ ነው። የውሃ አቅምን መሰረት በማድረግ እሱ ላይ አሁን ጥሩ ውጤት ነው። ዛሬም እንዳያችሁ 016 ላይ ያለው በቃ ከአርሶ አደሮችም የተሰጠውን feedback አይታችሁታል። የተሻለ stand ላይ ያለ ስንዴ ነው ያለው።
የተሻለ ምርት እንጠብቃለን ብለን ነው እንግዲህ ከ100 ሄክታር በላይ እንደ ወረዳችን የለማበት ሁኔታ ነው ያለው። አጠቃላይ ለቀጣይ ዓመት መደላድል ፈጥረናል የሚል ስሜት ነው ያለን እንደ መስሪያ ቤት።